ጦርነት ሁለት ኃይሎች ተሸናፊ ነው የሚያደርገው። ሰላም ሁለት ኃይሎችን አሸናፊ ያደርጋል። ቢያንስ ልጆቻችን ሻል ያለ ነገር እንዲያገኙ ያደርጋል እና ለሰላሙ አብዝተን እንስራ።
ይኸው ጥሪ በኢትዮጵያ የሰላም አየር ይሰፍን ዘንድ፣ ህዝቡም የሚሻውን ልማትና እድገት ያገኝ ዘንድ ነፍጥን ለመታገያ ለሚጠቀሙ አካላት ተደጋግሞ የቀረበ የሰላም ጥሪ ነው። ባለፉት ጥቂት ዓመታት በኢትዮጵያ አንጻራዊ ሰላም ቢሰፍንም ሀገር የግል ፍላጎታቸውን በትጥቅ ትግል ለማሟላት የሞከሩ አካላት አሁንም መፈተኗ ቀጥሏል። ይህም ኢትዮጵያውያንንም ትኩረታቸው ለልማት እንዳይሆን አድርገዋል። ሰዎች ከመኖሪያ ቤታቸው ተፈናቅለዋል። ለንብረት ውድመትና ለሰው ሕይወት ህልፈት ተዳርገዋል። ይህንኑ ችግር በሰላም አማራጮች በውይይት ብቻ እንዲፈቱም መንግስት ተደጋጋሚ የሰላም ጥሪዎችን አቅርቧል።
ዛሬም ደጋግሜ እንዳነሳሁት በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ በተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
በርካቶች በዚሁ የሰላም መንገድ ብዙ አትርፈዋል። የተረጋጋ ህይወትን መምራትም ጀምረዋል። ለህዝቡም እፎይታን ሰጥተዋል። በኢትዮጵያ ከሰላም አማራጮች ይልቅ አክሳሪ በሆነው የትጥቅ ትግል ከተሰማሩ ቡድኖች መካከልም የኦሮሞ ነጻነት ሰራዊት አንዱ ነው። ይኸው ቡድን በተደጋጋሚ ለውይይትና ለሰላም ከፌዴራል መንግስት እስከ ክልል መንግስት ድረስ የንግግር ጥሪ ቀርቦለታል።
Nagaa jalqabnee jennaan ijoolleen maqaa Oromootiin qabsaa'an.
መንግስት ሰላምን አብዝቶ ከመሻቱ የተነሳ ታጥቀው ከሚንቀሳቀሱ አካላት ጋር ለመወያየት ብዙ ርቀቶችን ሄደናል።
Ormaan mari'achaa maatii keessatti nagaa fiduun hin danda'amu.
ነገር ግን ከውጭ ሀገራችንን ሰላም ከማይፈልጉ ጠላቶች ጋር ነው የሚወያዩት።
Namni nagaa barbaadu hanqinni illee yoo jiraate keessoo isaa keessatti mari'achuu, rakkoo hiikkachuu Ani ormaan mari'achaa
በዚህ ሁኔታ ደግሞ ሰላምን ማስፈን አይቻልም። ችግር እንኳን ቢኖር በውይይት ነው እንጂ ችግሩን መፍታት የሚቻለው፣ ውጭ ውጭውን እያዩ ሰላም ማምጣት አይቻልም።
as deebi'ee manatti nagaa fiduu hin danda'u.
ትልቁ ችግርም እዚህ ላይ ነው። አሁንም ቢሆን የመንግስት እጆች ለሰላም የተዘረጉ ናቸው።
Rakkoon inni guddaa kan ture.
ከሰሞኑም የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሰላም መንገድን በመምረጥ ከኦሮሚያ ክልላዊ መንግስት ጋር የሰላም ስምምነት ተፈራርመዋል። በዚሁ ስምምነት መሰረትም በጃልሰኝ ነጋሳ የሚመራው ታጣቂ ቡድን ትጥቁን ለመንግስት በማስረከብ አባላቱን ወደ ሰላማዊ እንቅስቃሴ እንዲገቡ እያደረገ ይገኛል። በዚሁ የኦሮሞ ነጻነት ሰራዊት የሰላም መንገድና ሀገራዊ ዘላቂ ሰላምን ለማረጋገጥ ያለው ሚና በተመለከተ ከኤኤምኤን ጋር ቆይታ ያደረጉት የፖለቲካ ሳይንስ ምሁሩ ሰለሞን ተፈራ የሰላም ስምምነቱ ለሕዝቡ እፎይታን የሚሰጥ፣ የመንግስትን የሰላም ቁርጠኝነት ያሳየ ነው ብለውታል።
በጣም ከፍተኛ ጉዳት የኢኮኖሚ፣ የፖለቲካ፣ የማህበራዊ ቀውስ እንደገጠመ በተለያየ ጊዜ ህዝቡ ጥያቄ ሲያቀርብ ነበረ። ለምሳሌ በሰሜን ሸዋ፣ በሰላሌ፣ በምዕራብ ሸዋ በተለያዩ ክፍሎች ህዝብ ወጥቶ ሳርን ይዞ የሰላም ጥሪ ሲያቀርቡ ነበርና የኦሮሞ ነጻነት ታጣቂ ኃይሎችም መንግስትም ትልቅ ምስጋና ይገባል ብዬ አስባለሁ። ምክንያቱም ሰላም የሚመጣው የሁለቱም ሰዎች ፍላጎት ነው። የህዝብ ጫና እንዳለ ሆኖ ማለት ነው። ስለዚህ ይሄ በጣም ከፍተኛ የኦሮሞ ህዝብን እፎይታ የሚሰጥ እና እንደ ሀገርም እፎይታ የሚሰጥ ነው።
የሰላም ስምምነቱ የሁሉንም ወገን ተጠቃሚነት የሚያረጋግጥ፣ ዘመኑ የሚጠይቀው የመፍትሄ አማራጭ መሆኑንም ነው ምሁሩ የተናገሩት።
ትጥቅ ትግል ምን ያመጣል? በትክክል እነዚህ የፖለቲካ ልዩነቶችን በሰላማዊ መንገድ ሊመለስ ይችላል ወይ? በተለይ በ21ኛ ክፍለ ዘመን ይህም ማየት በጣም አስፈላጊ ነው። ሁለተኛ በትጥቅ ትግል ውስጥ የራስን ጥያቄ አስመልሳለሁ፣ የፖለቲካ ጥያቄ፣ የማህበራዊ ጥያቄ፣ የኢኮኖሚ ጥያቄ መልሳለሁ ብሎ የተነሳ ኃይል ሀገሪቱ ምን ያደረገ፣ የትኛው ሀገር ነው ተረጋግቶ የኖረች ብሎ ማሰብ በጣም አስፈላጊ ነው። መንግስትም ይሄን አይቶ፣ የኦሮሞ ነጻነት ሰራዊትም ይሄን አይቶ የህዝብ ጥያቄ ተቀብሎ ወደዚህ መምጣት በጣም እነዚህን የሚገጥሙ ችግሮችን ለመቅረፍ በጣም ከፍተኛ ፋይዳ አለው።
ሀገራዊ የጋራ መግባባትን ለመፍጠር ብሎም ታጣቂዎች አሉን የሚሏቸው ጥያቄዎች እንዲመለሱ ከተፈለገ የኦሮሞ ነጻነት ሰራዊት አመራሮች የወሰዱትን መንገድ መከተልና ትምህርት መውሰድ ይገባል ብለዋል የፖለቲካ ሳይንስ ምሁሩ።
መማር ያለበት ለምሳሌ አማራ ክልል የሚንቀሳቀስ አለ፣ ይሄ ኦሮሚያ ክልል የሚንቀሳቀስ አለ። እነዚህ ሁለቱ ታጣቂ ኃይሎች የጋራ አቋም የላቸው፣ የጋራ ራዕይ የላቸው፣ የጋራ ተልዕኮ የላቸው። እነዚህ አጠቃላይ የሀገሪቱ ምን ሊያደርግ ይችላል ብሎ ማሰብ በጣም አስፈላጊ ነው። ስለዚህ ኢትዮጵያን እንደ ኢትዮጵያ ለማስቀጠል፣ የኢትዮጵያ ሕልውና ለማስቀጠል የሰላም ጉዳይ ምንም አማራጭ የሌለ መሆኑ መገንዘብ አለበት። የትኛውም ቡድን በዛ ዙሪያ ላይ መተባበር፣ መተጋገዝ አስፈላጊ ሆኖ ነው። ስለዚህ ለህዝብ ብሎ ከወጣ የአንድ ማህበረሰብን እሴትን በሚጎዳ ሳይሆን ከፍ በማድረግ ላይ በዛ ላይ መረባረብ ስላለበት ሌሎች ቀሪ ታጣቂዎቹም ይህን ተምሮ ወደዚህ ወደ ሰላማዊ መንገድ መምጣት አለባቸው የሚል ሀሳብ ነው።
በየአካባቢው ያሉ ታጣቂ ቡድኖችም የሰላምን መንገድ በመከተል የመንግስትን የሰላም ጥሪ ተቀብለው ሀገርን በጋራ ማልማት እንዲችሉ ማህበረሰቡም ግፊት ሊያደርግ እንደሚገባ ጥሪ ቀርቧል።
ክላሽ እንዲበቃ፣ ክላሽ ያነገባችሁ በዚያም ድል ይገኛል ብላችሁ ያሰባችሁ ወንድሞቻችን ይበቃችኋል። ሞክራችኋል፣ አልሆነም። ወደፊትም ስለማይሆን በሰላም በውይይት በጋራ ሀገራችንን እንድናበለጽግ በታላቅ ፍቅርና ትህትና ጥሪ ላቀርብላችሁ እፈልጋለሁ።